ዛሬ ደግሞ በቅኔ መጡ። የምን በቅንነትም በቅኔ ቅንነት ከጎደለው እውቀት አለማወቅ ይሻላል ብለው እንግዲህ ደረቱ ላይ ልጥፍ ብላ መጣች ማለት ነው። ቤተሰብ መጡ። ዛሬም እኔ ምለው መጽሐፍ እያነበቡ ነው። በዛ ላይ ደግሞ መጽሐፍ ቤት ነው እና ምን ነበረበት መጽሐፍ ቅዱስ ብታነቡ። በቃ ሄርሜላና አብርሃም ተጋቡ እና የቀለበትም የሆነ የምንም ዝግጅት የተወሰነ እኛም ደግፍ እናደርጋችኋለን ማለት ነው። እውነቴ ነው ምልህ እና አብርሃም እጅህ ምን ነው በሰላም ነው እዚያ ጋር ንክት አድርገህ ቁጭ ብለሃል። እሳ ከገንዘብ ክብር ከክብር ገንዘብ ይበልጣል በሚለው እንውሰደው መሰለኝ ሳስበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ሩታ ትላንትና ምን እያለች ነበረ? ነገስ እንደማይፈጠር በምን እርግጠኛ ነኝ የሚል ሀሳብ አቅርባ ነበረ። ነገር ግን ስለ ነገ እማቀው ነገር የለም፣ ነገ እንኳን በህይወት ልኖር አልኖር ማቀው ነገር የለም፣ የነገ መኖርሽ አለመኖርሽ ምን ዋስትና አለሽ እያላት ነበረ ማለት ነው። ስለዚህ ነገም ይህቺ ሴት ከጎኔ እንድትርቅ አልፈልገው ወይም ደግሞ እቺ ሴት ነገም ከኔ ጋር አለች፣ ስለዚህ በሱ ቃል አልገባልሽም ነው መሰለኝ ነገሩ። እኛ ነን እንጂ በዱላና በፍልጥ እንጂ በንግግር የማይገባን አለና ደነዞቹ ማለት ነው። እና ቤተሰብ እንግዲህ አንጠልጥሏት መጣ፣ እጁ ቂጧ ላይ ያስቀምጠዋል እላችኋለሁ ውድ ቤተሰቦች። የማያሳየን ጉድ የለም፣ የማናየው ጉድ የለም። ገና ብዙ ታሪክ እናያለን። እንዴ እድሜያችን ረጅም ያደርገውና ብዙ እንትን እናያለን ማለት ነው። ፈረንጁ ምን አለመሰላችሁ ባለፈው እኔ እንኳን ባለትዳር ሆኜ ባለትዳር ባልሆን እንኳን ከሴት ጋር አልሳሳምም አልለጣጠፍም፣ ምክንያቱም ክብር የሚባል ነገር አለ፣ ክብሬን ይበልጥብኛል፣ ቤተሰብ አለ አለ ማለት ነው። እውነቴ ነው የምላችሁ። እናንተ ደግሞ ማለት ነው እዚህ ጋር ምን ነው ከክብራችሁ ገንዘብ አስበልጣችሁ ሳ በሰላም ነው ወይ? እኔ ያልገባኝ ነገር ማለት ነው። ሩታ ሳንቺ በጎንሽ ይሄ በዙሪያሽ የሚሰሩ በአንቺ ስም አንቺ ሩታ ሩታ አልገባም አለች፣ አልታረቅም አለች። አብርሃምና ሩታ ሳይጣሉ በፊት ነው ወይ የመጣችሁ? ሄርሜላ እኮ ከተጣሉ በፊት ነው የመጣችሁ፣ የሄርሜላ ችግር አይደለም ብለው ቪዲዮ የሚሰሩ ሰዎች በጠቅላላ comment ኣቸው በሙሉ ስድቡ አንቺ ላይ ነው የሚወርደው ማለት ነው። አንቺ ነሽ የምትሰደቢው። አሁን ነው ወይ ቤተሰቦቿ ትዝ የሚሏት? አሁን ነው ወይ ቤተሰቦቿ ስለ ቤተሰቦቿ የምታስበው? እቺ ነገር በልታ አልጠገበችም። እቺ ክብር የሌላት ክብረ ቢስ፣ ለትዳሯ ክብር የሌላት፣ ለቤተሰቦቿ ክብር የሌላት ለምንድን ነው ሌላ ለምንድን ነው አሁን ነው ቤተሰቦች ትዝ የሚሉሽ ብለው በጣም እየወረዱባት ነው ማለት ነው። በዙሪያሽ የሚሰሩ ሰዎች በጠቅላላ comment ኡ በሙሉ አንቺ ላይ ነው እየወረደ ያለው። የስድብ ናዳ እየወረደ አንቺ ላይ ነው ማለት ነው። እኔ የምልሽ ለምንድን ነው የምታስቆሚያቸው እዛ ጎንሽ ላይ ያሉትም ማለት ነው? አንቺ ራሱ እኮ በጣም ነው የምታናድጂው፣ በጣም ነው የምታቃጥዪው ሰውን ማለት ነው። ለምንድን ነው ታዲያ ስሜን ሳታነሱ ስሩ፣ እኔን አታንሱኝ፣ ተውኝ በቃ በእኔ አትስሩ አትይም እንዴ? አፍሽ ምነው ተለገመ? አንቺ እኮ ደህና ሰው መላክ ነው እንጂ ወደ አንቺ በአካል ማለት ነው። ሌላ እዚህ ጋር ለፍልፈን አንችለውም። እና ቤተሰብ ሰው ይሄድላታል እንጂ መላ የለም እቺ ልጅ። ምክንያቱም የሆነ ያስቀመጠችው መልእክት አለ። መልእክት ስላችሁ የሆነ መልስ አይነት ነገር እንዳበቃ አይነት ነገር በቃ ከዚህ በኋላ አብቅተዋል የሚል ነገር ነው። እና ሩታ ደግሞ አትወስንም። ለምን ወሰነች፣ ለምን ይሄ ያደረገች ለማለት በጣም ይከብዳል። እንግዲህ ፈራጆቹ አርፋችሁ እጃችሁ ሰብስባችሁ ብትኖሩ ነው የሚሻላችሁ። ምክንያቱም አሁን ትላንትና ቃል ስታስገባ ወይም ደግሞ ከዚህ በኋላ ማጥፋት አለማጥፋቱ በምን እርግጠኛ ነኝ ስትል ስለ ነገ ዋስ ቀጥሬ በዋስ ቤቴ ልትገቢ ትፈልጊያለሽ ወይ? እሱ ደግሞ ቃል እንድታስገብኝ አልፈልግም ብለዋል። ያ ማለት ከሴቶች ጎን አርቅም ማለት ነው ባጭሩ። ታዲያ የትኛዋ ሴት ናት ወንዶች ይዞ ሲመጣ፣ ወንድ ልጅ ሴቶችን ይዞ ሲመጣ የትኛዋ ሴት ናት ባለትዳር ሴት እዛ ጋር ትዳሬ ነው ብላ የምትይዘው? ፈራጆቹ ልጠይቃችሁ፣ እናንተ ለምሳሌ ልጠይቃችሁ፣ ሩታ እኮ ምንም ጥፋት የለባትም እዚህ ጋር ገባችሁ አይደለ? እኔ ከባሌ ጋር ሌላ ሴት እየተለጣጠፈች የምትመጣ ከሆነ ትዳሬ ነው ብዬ አርፌ አልቀመጥም። ወይም ደግሞ ትዳሬ አሳምሬ ይዛለሁ ብዬ ከእሱ ጋር አልኖርም። ለምን እኖራለሁ? ኧረ እባካችሁ እውነታችሁ ነው። የምር ተሳዳቢዎቹ በጣም ነው የምገርሙት፣ በጣም ማለት ነው። እንዴ ሰው እኮ ከክብሩ በአሁኑ ሰዓት በእርግጥ ከክብሩ ገንዘብ አስበልጧል፣ ዶላር አስበልጧል፣ view አስበልጧል። በቃ እንዴ ልበላችሁ ለተመልካች ነው ዝሙት ማስተላለፍ ሆነዋል። ይሄ እኮ ከዝሙት አይተናነስም እና ብዙዎቻችሁ ዝሙት አይደለም ብትሉት እና አንዳንድ ደግሞ ባለጌዎች አላችሁ፣ ባለጌ ዩቱበሮች ማለት ነው። እናንተ ደግሞ ባለጌ የምላችሁ ለምንድን ነው መሰላችሁ? ሩታ ለአሁን ነው ቤተሰቦች ትዝ የሚሉሽ፣ አንቺ ለትዳርሽ ክብር የሌለሽ ነገር በልተሽ አልጠገብሽም፣ እንደዚህ አላልሽም። አንቺ ልጠይቅሻ።
አንቺ ልጠይቅሽ፣ አንቺ ደደብ ማለት ነው። አንቺ ልጠይቅሽ እዚህ ጋር አንቺ ባልሽ ሌላ ሴት ይዞብሽ ቢመጣ፣ ከሌላ ሴት ጋር የሚደጋገፍ የሚለጣጠፍ ከሆነ፣ ከሌላ ሴት ጋር አሻሽ ገዳም የሚል ከሆነ ትዳርሽን አርፈሽ ትይዣለሽ? ትቀመጫለሽ ከባልሽ ጋር? እርግጠኛ ነኝ አትቀመጪም። በፍጹም አትቀመጭም። እኔም አልቀመጣትም። ቤተሰብ እኔ የእናንተ እንትን አላቅም፣ ግን አልቀመጥም። እኔ በዚህ በኩል እኔ ይሄን አስረግጬ ነው የምነግራቸው። የትኛውም ሴት እኮ ልትኖር አትችልም እና ሩታ ላይ መፍረድ አይቻልም ባጭሩ ማለት ነው። እኔ አብርሃም ምን እንደነካው አላቀለትም። እንግዲህ አይመለከተኝም ካሁን በኋላ ቤተሰብ እንደዛ አይነት ነገር በጣም ነው የሚደብረው። ግን እቺ ልጅ ደህና ሰው እንዲሄድላት ማድረግ ነው ባጭሩ፣ በውስጥ መስመር ማለት ነው። ደህና ሰው ሄዶ ዱላም ካስፈለጋት መደብደብ ነው። አለበለዚያም ደግሞ ከዚህ ከተጨማለቀ ነገር እወጣለሁ ብላ ትወጣለች። ትወጣ እንደሆነ ትወጣለች፣ አለበለዚያ መተው ነው ማለት ነው። ምክንያቱም የስድብ ናዳና የስድብ ድግሪ ቪዲዮ በተለቀቀ ቁጥር የሚወርደው እሷ ላይና ብቻና ብቻ ነው። ደግሞ ተመልካቾች ማለት ነው መስደብ ያለባቸውና መስደብ የሌለባቸው ለይተው የማያውቁ ብዙዎች አሉ፣ ብዙዎች ማለት ነው። ምክንያቱም በአሁኑ ሰዓት እኮ አእምሯችን ሩዝ ደፍኖታል። ስለዚህ መደገፍ ያለብንና መጥላት ያለብንን በጭራሽ ለይተን አናውቅም። ምክንያቱም በሩዝ ተደፍነዋል ጭንቅላታችንና የምናስበው ዝሙት ይሁን ምን ይሁን፣ በነገራችን ላይ የራሳችን ተግባር ይመስለኛል እዚህ ጋር ዝሙት የምንደግፍ ሰዎች፣ የምሬ ነው የምላቸው፣ የራሳችን ተግባር ብዬ ነው የማስበው። እኔ እናንተ በምን መልኩ እንደምታስቡ ባላቅም፣ እኔ ግን ይሄ የራሳችን ተግባር ነው። ዝሙት እንሰራለን፣ ከሌላ ወንድ ጋር እንለጣጠፋለን። እንደዚህ አይነት ሰዎች ነን ይህንን ዝሙትን የምንደግፈው ማለት ነው። ሌላ ይሄ ከዚህ ውጭ ምንም ልል አልችልም። ባልሽ ሌላ ሴት ጋር ሻሼ ገዳሜ ሲል አንቺ አብረሽ ትኖሪያለሽ ማለት ነው። ባልሽ ከሌላ ሴት ጋር ቪዲዮ ሲሰራ ሲደጋገፍ ምናምን እርጉዝ ሆነሽ እንኳን ይቅርና እርጉዝ ባትሆን እንኳን ባሎቻችሁ እንደዚህ ቢያደርግ ትፈቱታላችሁ፣ ወይም ደግሞ ሰባብራችሁ ነው የምጥሉት። የማናቃችሁ መሰላችሁ እንዴ? ደግሞ እንትን እንደማይል ሰው፣ ምንም እንደማያደርግ ሰው ጎበዝ፣ ጀግና፣ እንደዚህ በል ሄድበት። የምሬ ነው የምላችሁ። በዝሙት ሄዱበት ስትሉ ትንሽ አታፍሩም እንዴ? ዝሙት እኮ ነው እዚህ ጋር እየተስተላለፈ ያለው። ለነገሩ ለእነሱ ክብር ነው፣ ለእነሱ ደግሞ በጣም ጣፋጭ ነገር ነው። እና ለማንኛውም አብርሃም ሄርሜላን አግባት፣ እኛ አንጠላም። እና እንደውም ቀለበትም ይሁን ምንም ነገር ድግፍግፍ የሚያስፈልግህ ከሆነ፣ ድጋፍ የሚያስፈልግህ ከሆነ እኔ ደግፋለሁ። አዎ ደግፍሃለሁ። እኔ ያንተ አልደገፍኩ ለማንም ልደግፍ አልችልም። እና ሩታ ያው ጠግበሻል። ስለዚህ ቁጭ በይና እኔ ደግፋለሁ። ስለዚህ አግባት ሄርሜላን ማለት ነው። ቀለበትም ፕሮግራም ይባል ምንም ይባል የአብርሃም ደጋፊ ሀያ ተነሱ፣ ለሰርግም ይሁን ቶሎ እናጋባቸው። እንደውም ሩታ ሳትወልድ ማለት ነው። እውነቴ ነው የምላችሁ እናጋባቸው። እና ውድ ቤተሰቦች እንግዲህ ዛሬ በቅኔ ነው የመጡት። በዛ ላይ ደግሞ ደረቱ ላይ ጥቁር ለብሳ እጁ ደግሞ እንግዲህ የአብርሃም እጅ ተመልክታችሁታል ብዬ አስባለሁ የቱ ጋር እንዳረፈ። ወየ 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 ወየ! ሩታማ በሆነ ነገር ተይዛለች። ቤተሰብ የምሬ ነው የምላችሁ። በሆነ ነገር ሰው እንዴት አይጠግብም? ይሄንን አክል ሲሰራ ሲሰራ ትንሽ ብር አይደለም የሚከፍላቸው። የምሬ ነው የምላችሁ ከ1 ሚሊዮን በላይ ይከፍላቸዋል እኮ በወር። እንዴት አይጠግብም? ምን ነው ለነገሩ እኮ በረካ የለውም እኮ በእንደዚህ አይነት ነገር ተሰርቶ፣ በውሸትና በዝሙት ተሰርቶ የመጣ ገንዘብ እኮ በነገራችን ላይ በረከት የለውም። ታውቃላችሁ አይደል? ይሄ የምሬ ነው የምላቸው። እንደውም እኛ አረብ ሀገር ሰርተን በወር 2000 የሚሆን 1000 የሚሆን ሰርተን የምናገኝ ሰዎች እንሻላቸዋለን ማለት ነው። ዩቱበሮች እኮ ተበርቼ ሰላም ይላል ጉራጌ እና የዩቱበሮች እኮ የከፋ ነው የምር፣ ምንም በረካ አይኖራቸው። ምክንያቱም ውሸትና ዝሙት ነገር ቆሻሻ ነገር ስለሚያመጡ ቢሆንም ሰው እንዴት አይጠግብም? ይሄንን አክል የት ነው የምትወስዱት? የምትሰሩበትን ብር እንዴት አይበቃችሁም? ምን ነገር ፈልጌ አይደለም ቤተሰብ፣ ግን በጣም ነው የሚደብረው የሚያስጠላው። ግን ሩታማ በአካል ሰው መሄድ አለበት። የምር እኔማ ሰው እንዲሄድ አደርግላችኋለሁ። ታያላችሁ። እኔ ምን አለች በሉኝ። ለማንኛውም ውድ ቤተሰቦች ሰላም ሆኑልኝ በያላችሁበት ሆ።